ኢትዮጵያ ከግብርና ወደ ኢንዱስትሪ መር ለምታደርገው ሽግግር ግብርናውን ማዘመን፣ ምርትና ምርታማነትን ማሳደግ ትኩረት ተሰጥቶ ወደ ተግባር ተገብቷል። በዚህ ረገድ ከፍተኛውን የምርት አቅምና የሀገራችንን የኢኮኖሚ ምሰሶ የሆነውን ግብርና ከተለመደው አሰራር በማውጣት በዘርፉ ከፍተኛ ስኬት ለማስመዝገብ መካናይዜሽን እንዲጠናከር ትኩረት ተሰጥቶ እየተሰራ ነው። ዘርፉን ለማሳደግ ለዘመናት ከነበረበት ትርፍና ቀንበር አላቆ ወደ ዘመናዊ አተራረስ ዘዴ ለማስገባት በዘርፉ ላይ የተሰማሩ ባለሀብቶች ተሳትፎ ማጠናከር ያስፈልጋል። ለግብርናው መካናይዜሽን የሚሆኑ መሳሪያዎችም በሀገር ውስጥ እየተገጣጠሙ ነው። በሀገር ውስጥ የሚገጣጠመው የግብርና መካናይዜሽን ቴክኖሎጂዎች በዋጋ ተመጣጣኝ በመሆናቸው አርሶ አደሩ የማጨጃ፣ የመውቂያና መፈልፈያ መሳሪያዎችን በመግዛት የአገልግሎት ተጠቃሚ መሆን ጀምሯል።
እንግዲህ እንደሚታወቀው የግብርና ስራ በአብዛኛው የፓኬጅ ስራ ነው። እኛ የኢትዮጵያ ውስጥ ያለውን ገበሬ የመሬት ሁኔታዎችን በማየት ለኢትዮጵያ አርሶ አደሮች ተስማሚ የሆኑ፣ ለኢትዮጵያ መሬቶች ተስማሚ የሆኑ የእርሻ መሳሪያዎችን፣ ማረሻ፣ መከስከሻዎችን፣ መዝሪያዎችን፣ መርጫዎችን፣ መኮትኮቻዎችን እና መውቂያ ማሽኖችን፣ ትራንስፖርት ማድረጊያ ጋሪዎችንና ሌሎችንም የመኖ መሳሪያዎችን በማምጣት ለአርሶ አደሮች ነው የምናቀርበው።
ምርትና ምርታማነትን በደንብ ያሳድጋል። አሁን ከዚህ በፊት እንደምታውቂው አብዛኛውን ገበሬዎች የሚያርሱት በበሬ ነው። ያ ደግሞ በቂ የሆነ ቦታ አይሸፍንላቸውም። እንደገና ጉልበታቸውም ጊዜያቸውንም ይወስድባቸዋል። ይሄ ግን በጊዜም በጥራትም በፍጥነትም ተመራጭ ነው ማለት ነው።
ከዚህ ቀደም አርሶ አደሮች ትራክተርን ጨምሮ ሌሎች የግብርና ማሽነሪዎችን በብድር እንኳን ማግኘት የማይችሉበት አሰራር የነበረ ሲሆን አሁን ላይ ችግሩ መቀረፍ ችሏል። በተጨማሪም ባለሀብቶች ለአርሶ አደሩ የግብርና ማሽነሪዎችን በብድር እንዲያገኙ በማድረግ ሚናቸውን እየተወጡ ነው።
ግል ባንኮች ጋር፣ ከተለያዩ የግል ባንኮች ጋር እያወራን ያለ ነው። አሁንም agreement ላይ የደረስናቸው ባንኮች አሉ። ከግሎባል ባንክ ኢትዮጵያ ጋር 30 በ70፣ 30 ፐርሰንቱን ገበሬው ቆጥቦ 70 ፐርሰንቱን ደግሞ ባንኩ cover አድርጎ እኛ የምናቀርብበትን ሁኔታ ለረጅም ጊዜ ወለድ፣ አነስተኛ ወለድ ገበሬው ተደራሽነት እንዲኖረው በዚህ ሁኔታ ላይ እየቀጠልን እንገኛለን።
አሁን እኛ ምንድነው የተለያዩ range ኦች ነው የምናመጣው፣ ለትናንሽ ገበሬዎች፣ ለመካከለኛና ትላልቅ commercial ለሆኑ ሰዎች ነው። እስካሁን ድረስ ባለው ነገር ከአንዳንድ ባንኮች ጋርም እየሰራን ነው። ከልማት ባንክ ጋር በከፍተኛ ሁኔታ እየሰራን ነው። ልማት ባንክ ነው በ machinery lease financing እየገዛ ለገበሬዎችም በብድር እየሰጠ ያለው። እኛም ደግሞ ያቅማችንን እንደዚህ ቀጥታ መጥተው የሚገዙ ሰዎችን የተወሰነ ገንዘብ እንዲከፍሉ እያደረግን፣ የተቀረውን በዱቤ ቀስ እያሉ እንዲከፍሉ እያደረግን ራሳችንም እያስተዋወቅን ነው።
ዘርፉን ከነበረው ባህላዊ አስተራረስና አሰራር አላቆ ዘመናዊ ግብርናን በአስተሳሰብና በተግባር በዘርፉ ለተሰማሩ አርሶ አደር በማስረጽ ምርትና ምርታማነትን በመጨመሩ ረገድ ሰፋፊ ስራዎች መሰራታቸውን ከአዲስ ዋልታ ጋር ቆይታ ያደረጉት የግብርና ሚኒስትር ዴኤታዋ ሶፊያ ካሳ ገልጸዋል።
የአርሶ አደራችንን ጉልበት ከመቆጠብ፣ ሰዓት ከመቆጠብ፣ የምርት ብክነትን ከመቀነስና ሌሎችም advantage ኦች አሉት መካናይዜሽን። ምክንያቱም መካናይዜሽን ሲባል ትልቅ concept ነው። እሱን መረዳትም ያስፈልጋል። እርሻ ማረስ ብቻ አይደለም። አርሶ አደራችን የሚያርስበት፣ የሚዘራበት፣ የሚያጭድበት፣ የሚወቃበት፣ ከዛ በኋላም ደግሞ ምርቱን የሚያጓጉዝበት ቴክኖሎጂ ነው። ካጓጓዘ በኋላም process የሚያደርግበት ቴክኖሎጂ በራሱ ከ agricultural የመካናይዜሽን ቴክኖሎጂዎች ናቸውና ይህንን ለማስፋት በግብርና ሚኒስቴር ብቻ አይደለም፣ በግል ሴክተሩም ከፍተኛ ስራ እየተሰራ ነው ያለው።
አርሶ አደሩን የመካናይዜሽን ቴክኖሎጂ አገልግሎት ተጠቃሚ ለማድረግ መንግስት ስትራቴጂ ቀርጾ በአዲስ መልክ ዘርፉን ወደ ቀጣይ ምዕራፍ ለማሸጋገር እየሰራ ባለው ተግባር በርካታ ውጤቶች መመዝገባቸውን ሚኒስትር ዴኤታው አንስተዋል።
በቅርብ ጊዜ እንዳያችሁት የ cluster farming ኡ አንዱ ዓላማው የተበጣጠሰውን የአርሶ አደራችን መሬት mechanize ለማድረግ አስቸጋሪ የነበረውን እንዲቻል አድርጓል። ስለዚህ ግብርና ሚኒስቴር መካናይዜሽን ቴክኖሎጂ ተጠቀሙ ብቻ ሳይሆን መጠቀም የሚያስችሉ ሁኔታዎችንም ከመፍጠር አንጻር ትልቅ ስራ ነው እየሰራ ያለው። So የግብርና መካናይዜሽን ማስፋት አማራጭ ብቻ ሳይሆን ግዴታም እየሆነ ነው የመጣው። ብዙዎች ግብርናን ወደውት እንዲገቡ ከፈለግን mechanized መሆን መቻል አለበት፣ easy መሆን መቻል አለበት እና እያስተዋወቅን ያለ ነው።
በግብርናው ዘርፍ እየተመዘገበ ያለው ውጤት አመራሩ ትኩረት ሰጥቶና ህብረተሰብን አስተባብሮ መስራት ከቻለ በአጭር ጊዜ ውስጥ ኢትዮጵያን መለወጥ እንደሚቻል ያሳየ መሆኑ ተመላክቷል።